ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የኤስ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኛ አለን አልሐምዱሊላህ። አፊያ፣ ስራ ሁሉ ጤና። እንግዲህ አሁንም በሌላ በቤት መረጃ መጥቼላችኋለሁ። እንግዲህ ዋጋው የሚቀንስ አሪፍ አሪፍ የቤት ዋጋ ይዘንላችሁ እየመጣን ነው። ሀሳብ አስተያየታችሁን comment ላይ አስቀምጡልን። አብዛኞቻችሁ የተለያየ ቦታ ላይ ቤቶች ትጠይቁናላችሁ። ነገር ግን ቢሆንም ለእናንተ ቤት ይዘን መምጣት እንትን ብለን ሳይሆን በአሁኑ ሰዓት እንደሚታወቀው ኢትዮጵያ ላይ ትንሽ እንቅስቃሴም ብዙ አይደለም። በኮሮና ሳቢያ እንግዲህ እንደ በፊቱ አይደለም። በዛ ምክንያት ተንቀሳቅሰን ልንሰራላችሁ ስላልቻልን እንግዲህ ይቅርታ ከልብ እየጠየቅኩኝ በቀጣይነት ደግሞ የቻለውን ያክል ለእናንተ ከሌላ ቦታ በተለያዩ ቦታ ላይ መረጃ ይዘንላችሁ ለመምጣት እንሞክራለን። ከብዙ አይነት ቦታ እንግዲህ መረጃዎችን እየሰበሰብን ለመምጣት እንሞክራለን። የኤስ ሚዲያ ቤተሰቦች እንግዲህ ለዚህ ከልብ ይቅርታ እየጠየቅኩኝ አሁንም ይዤላችሁ የመጣሁት ተመሳሳይ አይነት ቦታ ነው። እንግዲህ መረጃውን ሌላ መረጃ ደግሞ ይዤላችሁ እመጣለሁ። ኢንሻአላህ ብቻ በፈጣሪ ፍቃድ ብቻ ሌላ አይነት መረጃ ይዘንላችሁ ለመምጣት እኛ ከልብ እንሞክራለን፣ እንጥራለን። የተገኘውን ደግሞ እስከዛ ድረስ ለእናንተ እናሳውቋቸዋለን እያልኩኝ ሰፈሩን አስቃኛችኋለሁ። እንደምታዩት እንግዲህ ሰፈሩ በጣም አሪፍ ሰፈር ነው። ዋጋውም እንግዲህ ተመጣጣኝ የሆኑ ዋጋዎችን ይዘንላችሁ የምንመጣው እንደሌላ እንትን 30 ሚሊዮን፣ 20 ሚሊዮን ወይ ደግሞ 17 10 ምናምን እያልን ሰዎችንም አዛ አናረግም። ምክንያቱም ደግሞ እንደ አቅም ለሰው እንደ አቅም አቅምን እያየን ነው። አቅምን ባገናዘበ ሁኔታ ነው ይዘን እየመጣን ያለ ነው። ህጋዊ ንጹህ የሆኑ ቦታዎችን ነው ይዘንላችሁ የምንመጣው እኛ አጣርተን ጨርሰን። እንደምታዩት አካባቢው ይሄንን ይመስላል። በጣም ምርጥ ሰፈር ነው ይሄኛው ሰፈር። አካባቢው ላይ አሪፍ አሪፍ ቤቶች አሉ። ከፊት ለፊቱ አሪፍ green area አለ። እንግዲህ እዚህ አካባቢ ላይ እንደምታዩት green area ው በጣም ሰፊ green area አለ አካባቢው ላይ እንደምትመለከቱት ለአስፋልት በጣም ቅርብ የሆኑ ቦታዎችንም ጭምር ነው ይዘንላችሁ እየመጣን ያለ ነው። ይሄ ቦታ እንግዲህ ከአስፋልት 20 ሜትር ገባ ብሎ ነው የሚገኘው። ይህንን እንግዲህ በአካልም መታችሁ ገዢ ከሆናችሁ በቴሌግራም ላይ፣ በዋትሳፕ ወይ በኢሞ ላይ መልእክት አስቀምጣችሁልን ገዢ ከሆናችሁ በሱ አነጋግራችሁን መግዛት ትችላላችሁ እያልኳችሁ ሌላውንም ጭምር አሳያችኋለሁ። አካባቢው ላይ በጣም ምርጥ ሰፈር አለ። ውሃ እንኳን ባይኖር ከፊት ለፊት እዚህ green area ው አካባቢ የተቀበረ ፓምፕ አለ። የውሃ ፓምፕ ከመሬት የውሃ ፓምፕ የአካባቢው ላይ የውሃ ፓምፕ አለ። እዛ አካባቢ green area ነው። እንግዲህ እስቲ ደግሞ አሁን ደግሞ ወደ ቤቱ እንሂድና ቤቱን በደንብ አድርገን አብረን እንቃኛለን። እንደምታዩት አጥሩ እንግዲህ በቆርቆሮ ነው የተሰራው ምናምን፣ ነገር ግን ቢሆንም መሰረቱ ወጥቷል። የአጥሩ መሰረት ወጥቷል። በብሎኬት ለመስራት እንግዲህ የአጥሩ መሰረት ወጥቷል። እስቲ ወደ ግቢው ደግሞ እንግባና ግቢውን በደንብ አድርጌ አሳያችኋለሁ። አሪፍ ቦታ ናት ወይን አሪፍ ቤት ናት። እንደምታዩት ከዚህ ጀምራ ነው እንግዲህ የግቢዋ ስፋት። እንደምታዩት ይህንን የሚመስል ቤት አለው ከፊት ለፊቱ። ይሄ ቤት እንግዲህ በብሎኬት ነው የተሰራው። ሶስት ክፍል አለው። ማብራትና ውሃ በእርግጥ አልገባላትም። ነገር ግን ቢሆንም ማብራትና ውሃ በር ላይ ነው ያሉ። ማብራት በቅርቡ ይገባል። የውሃ ትንሽ ሊዘገይ ይችላል ለወራቶች ያክል። ማብራት ግን አሁን በቅርቡ ይገባል ነው የምላችሁ። እንደምታዩት ነው ስፋቷን ከዚህ ጋር ሁኜ እያሳየኋችሁ ነው። ሌላም ቤትም መስራት የምትፈልጉ ሰዎች ካላችሁ እዚህ ቦታ ላይ በጣም ሰፊ ቦታ አለው። በጣም ሰፊ ቤት የሚያሰራ ቦታ አለው። ሰርቪሶች ሰርታችሁ ለኪራይ የምትፈልጉ ሰዎች ካላችሁ እዚህ አካባቢ ላይ ሰርቪስ ሰርታችሁ ማከራየት ትችላላችሁ። እንደምታዩት ማለት ነው። እንደገና ደግሞ በዚህ ጎን ላይ እንደ kitchen ደግሞ አንድ በቆርቆሮ የተሰራች ቦታ አለች እንደምታዩት እንደ እቃ ቤት ማለት ነው። እንደገና ደግሞ ይሄኛው በብሎኬት ነው የተሰራው እንደምትመለከቱት ከፊት ለፊቱ። ይሄ ግቢ እንግዲህ 200 ካሬ ነው የሚገኘው ኬላ አካባቢ ነው። ነግሬያችኋለሁ። ኬላ አካባቢ ነው የሚገኘው። እንደምታዩት በብሎኬት ነው የጽድት ተደርጋ የተሰራችው ቤቷ። ውስጡን በእርግጥ ገብቼ ላሳያችሁ አልችልም፣ ምክንያቱም ሰዎቹ በዚህ ሰዓት የሉም። ነገር ግን መረጃው ለእናንተ ከውጭ አይታችሁ ከወደዳችሁት አሪፍ ከሆነ ቀልባችሁን ከሳበው እንግዲህ በአካል መታችሁ ሰዎቹን ቀጥረንላችሁ ማየት ትችላላችሁ ውስጡን ምናምን። ነገር ግን በተቻለኝ አቅም እስቲ ቤቱን ግቢውን በደንብ አድርጌ ላሳያችሁ እሞክራለሁ። እንዳልኳችሁ በብሎኬት ነው የተሰራው ይሄኛው እንደምታዩት ቤቱ።
በሩም ደግሞ ብረት በር ነው። በዚህ side ያለው ብረት በር ነው። በጣም እንትን በሆነ ብረት በር ነው። ይሄኛው ከአንደኛው ከነዚህ ሁለት ክፍል አለ። እዚህ ጋር ሳሎንና መኝታ ቤት አለ በዛ side። ይሄኛው ደግሞ ለብቻው የወጣ ደግሞ ለብቻው ከሳሎኗ ከመኝታው ውጪ ከጎን ያለ ክፍል ነው። በብሎኬት የተሰራች ቤት ናት። ጣራዋ ስር ደግሞ ትንሽ እንደ ኮርኒስ ነገር እንትን አለው ወጣ ያለ። እንደምታዩት በዚህ side ነው እንግዲህ ያልኳችሁ ይሄኛው ቤት እንደምታዩት እቺን ትመስላለች። በጣራውንም እንትኑንም ሳሳያችሁ ከላይም አርጌ ሳሳያችሁ በዚህ በኩል ቀጥታ ወደ ቤት ውስጥ በምትገቡበት ሰዓት ላይ ሳሎን ታገኛላችሁ። ሳሎኑ ነው እንግዲህ ውስጡ የተሰራው በጂፕሰም ነው። ከውጭ ሁኜ እኔ ባይን አይቼዋለሁ። ነገር ግን በካሜራ ላሳያችሁ ብሞክር በካሜራ ላይ ሊታይልኝ ስለማይችል ለዛ ብዬ ነው ውስጥ ገብቼም ላሳያችሁ አልቻልኩም። ከልብ ይቅርታ እጠይቃለሁ። ለዛ እንደምታዩት ይሄም እንትኑ ጣራው ይህንን ይመስላል። ግድግዳው ነው ይሄ። በደንብ አድርጌ እንትን የምላችሁ ከሳሎኑ ነው ይሄ እንግዲህ እስከዚህኛዋ መስተዋት ድረስ ሳሎኗ ናት። እንደምታዩት ይችኛዋ መስታወት ሳሎኗ ጭምር ናት። ይቺ ሳሎኗ ጭምር ናት። እንግዲህ እዚህ ጋር ከሳሎኗ አጠገብ ደግሞ በዚህ በኩል ገብታችሁ ሁለተኛ ክፍል አለ ብያችኋለሁ። ይችኛዋ ሁለተኛዋ ክፍሏ ናት። ይቺ እንደምትመለከቷት ይችኛዋ ሁለተኛዋ ክፍሏ ናት። ውጪው እንግዲህ በቀይ ቀለም የተቀባ እንዲሁም ደግሞ በአሸዋ ግርፍ ተደርጎ ነው እንትኑ የተሰራው። ማብራት ከጎረቤት ነው ለጊዜው ጊዜያዊ ተስቦ ያሉ፣ ነገር ግን የቤት ውስጥ installation ተቀጥሏል። የማብራቱ ዝርጋታ ሙሉ ለሙሉ አልቆ እንደምታዩት እዚህ ላይ ሙሉ ለሙሉ የቤት ውስጥ ዝርጋታ ሙሉ ለሙሉ አልቋል። ቤት ውስጥ ያለው ማብራት በቅርቡ ይገባል። ቧንቧ ነገር ግን ትንሽ ሊዘገይ ይችላል ብያችኋለሁ። እንደምታዩት ነው ቤቷ እንግዲህ። እስቲ ከጎንም ትንሽ ስፋት አላት መሰለኝ። ከጎን ያለችዋን ስፋትም እንመለከትና ዋጋውንም ጭምር እነግራችኋለሁ። ቦታው ይሄ ኬላ አካባቢ ነው ብያችኋለሁ። 200 ካሬ ነው። ካርታና ፕላን አለው። ከጎንም እንግዲህ ትንሽ ስፋት ሳይኖሩ አይቀርም። እስቲ ከጀርባው ደግሞ እንመለከታለን። እሱንም ሂደን ከዛ ዋጋውን ነግራችሁና መረጃችንን እናጠናቅቃለን። በሌላ እስክንመጣ ድረስ እንደምታዩት ከኋላ እንግዲህ ሰፋ ያለች እንትን አለችው ቦታ። እንደምታዩት የተወሰነ ቦታ አለው ከጀርባው። እቺ ናት ከጀርባ ያለችው ስፋት። እንግዲህ መጸዳጃ ቤቱ ከጀርባ ነው ያለው። ቢሆንም ግን በእንትን ምናምን አልተወጠረም፣ በሸራ ምናምን። መጸዳጃ ቤቱ ይህንን ይመስላል። እንደምታየው ከኋላ ያለችው ስፋት ናት ይችኛዋ ያሳዩአችሁ። እንግዲህ ይህንን ቤት ለመግዛት ሀሳብ ያላችሁ ሰዎች ከታች ባለው ስልክ ቁጥር ላይ save አድርጋችሁ ወይም ደግሞ በ link ኣችን ገብታችሁ በቴሌግራም ወይ በዋትሳፕ ልታነጋግሩን ትችላላችሁ። ይሄ ግቢ እንግዲህ የተባለው 850 ሺህ ብር ነው። ኢትዮጵያ 850 ሺህ ብር ነው። ድርድር አለው። መግዛት ለምትፈልጉ ሰዎች ካላችሁ ድርድር አለው። እዚህ ቤት ላይ ቤት አለው ካጠገቡ፣ ማብራት ሊገባ ነው ብያችኋለሁ። እንደገና ደግሞ ከፊት ለፊት እንደምታዩት በጣም ሰፊ ቦታ ነው ያለው። በሁለቱም side ከፊት ለፊት ከፈለጋችሁ ለሱቅ የሚሆን ኮንቴነር መስራት ትችላላችሁ። ሰርቪሶች ሰርታችሁ ማከራየት ትችላላችሁ። መኖሪያም ሰርታችሁ ከጎን ደግሞ ሌላም ትልቅ መኖሪያ L መስራትም ትችላላችሁ። L shape ነው የምላችሁ። በሌላ መረጃ እስክንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።